ሰላም ሰላም፣ የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም ሰነበታችሁ። እግዚአብሔር ይመስገን እኔ ደህና ነኝ። እኔና ቤቴ እግዚአብሔር እናመሰግናለን። ክብር ለጌታ ይሁን። እናንተ ደህና ናችሁ? ሁሉ መልካም ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እነሆ ክርስቶስ ኢየሱስ ስለኛ ኃጢአት ስለሞተ፣ ስለኛም ደግሞ ሆነች የመጽሐፍ ቅዱስ ሲናገር ስለኛ ሞተ፣ ተቀበረ፣ በሶስተኛው ቀን መጽሐፍ እንዳለ ከሙታን ተነሳ። ደግሞም 40 ቀን እየታያቸው እነሆ ከሕማማቱ በፊት ስለ እግዚአብሔር መንግስት ስለ መምጣቱ እየነገራቸው ከዛ በኋላ እነሆ እየባረካቸው ወደ ደብረ ዘይት ወደ ገሊላ ወደ ተራራው ሄደ። ከዛ በደብረ ዘይት ላይ እየባረካቸው ወደ ሰማይ ሄደ፣ እያዩት ሄደ። እነሆ መላእክቶችም አሉ፣ ይሄ የምታዩት ጌታ አንድ ቀን ደግሞ ተመልሶ ይመጣል፣ ዳግመኛ ይመጣል። ኢየሱስ ክርስቶስ ይመጣል። የአንተ ጌታ፣ የአንቺ ጌታ፣ የኔ ጌታ፣ የፍቅር አምላክ፣ ይሄ ነው የምንሰብክለት፣ የምናስተምረው፣ የምንጠብቀው ተስፋ ኢየሱስ ክርስቶስ በክብር ይመጣል። አሜን ሃሌሉያ። ሲገዛ ሲመጣ ደግሞ ይገዛል። ምድርን በጽድቅ ይገዛል። ዓለም ሁሉ በጨለማ አለ። ዓለም ሁሉ በሁከት አለ። ዓለም ሁሉ ሰላም አጥቶ ይሰቃያል። ዓለም ሁሉ እነሆ በጦርነትና በመከራ ያልፋል። ለመኖር ስቃይ ሆኗል። ነገሩ ውድ ሆኗል። ኢየሱስ ክርስቶስ ሲመጣ ግን ነገር ሁሉ ይለወጣል። የሰላም ጌታ እነሆ ከእናንተ ጋር አለ። ዛሬ ይሄ ጌታ እሱን እናመልከዋለን፣ እንከተለዋለን። ኢየሱስ ብቻውን ታላቅ ጌታ ነው። አሜን። ክብር ለኢየሱስ ይሁን። ዛሬም ወደ ትምህርታችን ወደ ቀዳሚው ትምህርታችን እንመለሳለን። ምዕራፍ 19 ዛሬ ሉቃስ ወንጌል እናያለን። አብረን ጸልይ። ጌታ ሆይ እናመሰግንሃለን ስለምታስተምረን፣ ሁሌ ስለምትረዳን ተባረክ። መንፈስ ቅዱስ አሁንም አግዘን፣ በድካማችን ጉልበት አቅም ሆነን በኢየሱስ ስም አሜን። ሃሌሉያ። እነሆ ንባባችን እንደዚህ ይላል። ወደ ኢያሪኮ ገብቶ ያልፍ ነበረ። እነሆ ዘኬዎስ የሚባል ሰው ወደ እርሱ፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበረ። ስለ ሕዝቡ ብዛት አቃተው በዚያች መንገድ ወይም ደግሞ አጭር ነበረ። ስለ ሕዝቡ ብዛት አቃተው በዚያች መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ፣ በአንድ ሾላ ላይ ወጣ ይላል። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ እነሆ ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ፈጥኖ ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ ይላል። ኢየሱስን አንጎራጎሩ። ዘኬዎስ ግን ቆሞ ጌታ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንም በሐሰት ከስሼ እንደሆነ እነሆ 4 እጥፍ እነሆ እመልሳለሁ። እነሆ ኢየሱስም ለእርሱ እሱም ደግሞ አለው ይሄ የአብርሃም ልጅ ነው፣ ይሄ የአብርሃም ልጅ ነውና ዛሬ ለዚህ ቤት ታላቅ መዳን ሆኖለታል። ሃሌሉያ። የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷል አለ። እርሱም ይህን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግሥት ፈጥኖ ሊገለጥ እንዳለው ስለመሰላቸው ምሳሌ ጭምር ተናገረ። ስለዚህ እንደዚህ አላቸው። አንድ መኮንን መንግስትን እነሆ ይዞ ወይም ደግሞ አንድ መኮንን ምን አደረገ? ለራሱ መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ። 10 ባሪያዎችን ጠርቶ 10 ምናን ሰጣቸው። እስክመጣ ድረስ ነግዱ አላቸው። የአገሩ ሰዎች ግን ይጠሉት ነበር። ይህም በላያችን ሊነግስ አንወድም ብለው በኋላው መልእክተኞችን ላኩ። መንግስትም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን ስለ እነዚያን ባሪያዎች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩለት አዘዘ። የፊተኛውም ደርሶ ጌታ ሆይ ምናን 10 ምናን አተረፈ አለው። እርሱም መልካም፣ አንተ በጎ ባሪያ፣ በጥቂቱ ታምነሃል፣ እነሆ ስለሆንክ በ10 ከተሞች ላይ ስልጣን ይሁንልህ አለው። ሁለተኛውም ደግሞ መጥቶ ጌታ ሆይ እነሆ ምናን 5 ምናን አተረፈ አለው። ይህን ደግሞ አንተም 5 ከተሞች ላይ ሁን አለው። እነሆ ሌላው መጥቶ ጌታ ሆይ በጨርቅ ጠቅልዬ የጠበቅኳት ምናንህ እነሆ ፈርቻለሁና ጨካኝ ሰው ስለሆንክ ያላኖረውን ትወስዳለህን? ያልዘራኸውን ታጭዳለህን? አለው። እርሱም አንተ ክፉ ባሪያ፣ አፍህ በተናገረው ፈርድብሃለሁ። እኔ ያላኖርኩትን የምወስድ ያልዘራሁትን የማጭድ ጨካኝ ሰው እንደሆንኩ አውቀህ ምን ነው ገንዘቤ ለለዋጮች አደራ ያልሰጠኸው? እኔ መጥቼ ከትርፉ ጋር ወስደው ነበር አለው። በዚያም ቆመው የነበሩትን ምናኑን ውሰዱበት፣ 10 ምናን ላለው ስጡት አላቸው። እነርሱ ጌታ ሆይ 10 ምናን እኮ አለው አሉ። አዎ ምናን አለው አሉ። እውነት እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። ነገር ግን እነሆ እነዚያ በላያቸው ልነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው አለ። በፊቱም አረዷቸው ይላል። ይህን ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበረ። ደብረ ዘይትም በሚባል ተራራ አጠገብ ወዳሉ ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱ ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠባትን ውርንጭላ ታስሮ ታገኛላችሁ፣ ፈታችሁ አምጡ። ማንም እነሆ ትፈቱታላችሁ፣ አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ። ያን ጊዜ ይተዋቸዋል። ውርንጭላዋን ስለምን ትፈቱታላችሁ ቢሏቸው እነሆ ለጌታ ያስፈልገዋል በሉ። ወደ ኢየሱስም አመጡት። በውርንጭላዋ ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄዱም ልብሳቸውን በመንገድ ያነጥፉ ነበረ። ወደ ደብረ ዘይትም ቁልቁለት አሁን በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ሁላቸው ደስ እያላቸው ታምራት ሁሉ ስላዩ በታላቅ ድምፅ እግዚአብሔር ሊያመሰግኑ ጀመሩ። እነሆ ሊያመሰግኑ ጀመሩ። በጌታ ስም የሚመጣ ንጉሥ የተባረከ ነው። በጌታ ስም የሚመጣ ብሩክ ነው። እነሆ በሰማይ ሰላም በአርያም ክብር። ከአሕዛብ መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትን ገሥጻቸው አሉት። ሆሳዕና በጌታ የሚመጣ የተባረከ ነው እስኪሉ ድረስ እየጮሁ በሄዱ ጊዜ ፈሪሳውያን እነሆ ገሥጻቸው አሉት። ጌታም አለ እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ሲቀርብም ከተማይቱ አይቶ አለቀሰላት፣ እንዲህም አለ ለሰላምሽ የሚሆነውን በዚህን ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጡብሻል፣ ወራት ይመጣብሻልና ጠላቶችሽ ቅጥር በቅጥር ቅጥርሽን ምን ያደርጋሉ? ይቀጥሩብሻል፣ ይከቡሻል፣ በየበኩሉ ያስጨንቁሻል። አንቺንም ከአንቺ ውስጥ የሚኖሩትን ልጆችሽ ሁሉ ወደ ታች ይጥላሉ። በአንቺም ውስጥ ድንጋይ በድንጋይ ላይ እነሆ አይተውም፣ የመጎብኘትሽን ዘመን አላወቅሽም እና። ወደ መቅደስ ገብቶ በእርሱ የሚሸጡትን የሚገዙትን ያወጣ ጀመረ። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። እነሆ ዕለት ዕለት በመቅደስ ያስተምር ነበረ። ነገር ግን የካህናት አለቆች፣ ጻፎች፣ የሕዝቡ አለቆች ሊገሉት ይፈልጉ ነበረ። የሚያደርጉበትን አጡ። ሕዝቡ ሁሉ ሊሰሙት ተንጠልጥለውበት ነበር። የጌታ ስም ለዘላለም የተባረከ ይሁን። በኢያሪኮ ውስጥ አሁንም ደግሞ ሌላ ታምር ሆነ። ጌታ ይባረክ። ወደ ኢያሪኮ ጌታ ይገባል ሁሌ። ወደ ኢያሪኮ ደግሞ ሲገባ አንድ ሰው አየው። ኢየሱስ ክርስቶስ ጋር ያለው ከ5,000 ሕዝብ በላይ ነው። ቢያንስ ከ12,000 ይሆናል። ምክንያቱም ሴቶችና ልጆቻቸው አልተቆጠረም። በጣም ብዙ ሕዝብ ነው። ያንን ሕዝብ ነው የሚመገበው። ያ ሕዝብ ደግሞ አብሮት አለ እና ስለሱ ዝና ሰምቷል። ማን? ዘኬዎስ የሚባል አጭር ሰው፣ ነገር ግን የቀራጮች አለቃ ሀብታም የሆነ እና በሮም ገዢ ወይም ደግሞ በሮም ስር ስለወደቀች እስራኤል፣ ስለዚህ ከነሱ መካከል ከአይሁዶች መካከል አንዳንዶችን ቀራጮች እነሆ ገንዘብ እነሆ የሚሰበስቡ አደረጋቸው መንግስት። ከዛ የተነሳ እሱም ለመንግስት 80 ቢሰጡ ለእሱ ደግሞ 20 እንዲወስድ እንደዛ ያደረገ ባለጠጋ የሆነ ሰው ነው። ስለዚህ የአይሁድን ሕዝብ አስጨንቋል። የአይሁድን ሕዝብ ገንዘብ በዝብዟል። ስለዚህ በአይሁድ ዘንድ የተወደደ አይደለም፣ የተጠላ ነው። አይወዱትም፣ አይፈልጉትም። ይሄ ሰው ደግሞ አጭር ነው። ከዛ በላይ ደግሞ አጭር ነው፣ አጭር ነው። ከዛም ደግሞ ስለ ኢየሱስ ዝና ሰምቷል እና ኢየሱስ ኃጢአተኞች ወዳጅ እንደሆነ፣ የቀራጮች ወዳጅ እንደሆነ፣ እሱ ብቻ ካልሆነ በስተቀር ሌላ መፍትሄ እንደማያገኝ፣ ሌላ የሚቀርበው እንደሌለ፣ ሌላ ወዳጅ ሊኖር እንደማይችል ተረድቷል። ምክንያቱም ኢየሱስ ክርስቶስ የኃጢአተኞች ወዳጅ ተብሏላ። እነሆ ኃጢአተኞችን፣ ቀራጮችን፣ እነሆ ደግሞ አመንዝሮችን ይወዳል ተብሏል። አዎ ኢየሱስ ዛሬም ይወዳል፣ አንቺን ይወዳል፣ እኔን ይወዳል። ክብር ለጌታ። በኃጢአታችን ወደቀን እንጂ ኃጢአተኞችን ይወዳል። ኃጢአትን አይወድም እንጂ ለኃጢአታችን ግን ስርየትን ይሰጣል። ኃጢአታችን ግን የሞተልን እነሆ ደሙን ያፈሰሰ ኢየሱስ ነው። ማንም አላፈሰሰልም፣ ማንም ዋጋ አልከፈለልንም። ማንም ወዳጅ፣ ማንም አባት፣ እናት፣ ማንም ዘመድ፣ ማንም የፈለገ ጓደኛ የቅርብ ጓደኛ ይህን የኃጢአትን ስርየት ሊሰጠን አይችልም። የኢየሱስ ክርስቶስ ግን ለኃጢአታችን ስርየት ይሆን ዘንድ የኢየሱስ ክርስቶስ በመስቀል ሞተልን። እሱን በማመን የዘላለም ሕይወት ማግኘት ይቻላል። ጌታ ኢየሱስ ይባረክ። ሃሌሉያ። ስለዚህ ይህ ሰው ስለ ኢየሱስ ዝና ሰምቷል። ማየት ይፈልጋል። በቃ ማየት ነው የፈለገው ዘኬዎስ። ብዙ ሰዎች አይቷል። ብዙ ባለስልጣኖች አይቷል። አሁን ግን የሁሉ ጌታ የሆነውን ሃሌሉያ፣ ይህ የተነገረው የዳዊት ልጅ ኢየሱስን ማየት፣ እነሆ ለአብርሃም የተነገረው ተስፋ በዘመናት መካከል አይሁዶች ይጠብቁት የነበረ፣ እሱ ግን አንድ ነገር ማየት ነው የፈለገው፣ መስማት ነው የፈለገው፣ ከእሱ ማየት ነው የፈለገው። ሃሌሉያ። ይሄ ይብዛልን በዚህ አዲስ ዓመት እግዚአብሔር በዚህ ወራት እግዚአብሔር ዓይን ተከፍቶ የእግዚአብሔር ዓይኖቻችን ተከፍቶ እሱን ማየት ይሁንልን። እሱን ስናየው እንረካለን። እሱን ስናየው እንጠግባለን። ለዛ ነው በጽድቅ ፊትህን አያለሁ አለ ዳዊት ሲናገር፣ ፊትህን ሳይ እነሆ በፊትህ በጽድቅ ፊትህን እፈልጋለሁ አለ። በእውነት ሁኜ እፈልግሃለሁ፣ ክብርህን ሳይ ጠግባለሁ። አያችሁ፣ ኢየሱስን ስናይ እንጠግባለን። የሚያረካ ሌላ አይደለም። ሙሴም አለ ብዙ ነገር እኮ ነበረ መለመን የሚገባው፣ ነገር ግን ጌታ ሆይ አይ ዘንድ እፈልጋለሁ፣ ክብርህን ማየት እፈልጋለሁ። እኔን አይቶ የዳነ ሰው የለም አለ። ግን በሰንጣቃው ዓለት ላይ አስቀምጥሃለሁ፣ ታይ ጀርባዬን ታያለህ፣ ፊቴን አይቶ የዳነ የለም አለ።
ክብሩን አይቷል እኮ። አንተ ወደ ሰማይ ወደ 40 ቀን እኮ ቆይቷል በዛ በሲና ተራራ ላይ። እዛ ተራራ ላይ ወገኖቼ ወይ በጣም ፊቱ እያበራ እኮ ወርዷል። ግን no no፣ እንደገና አሁን ሌላ ክብር ይላል። ክብር ለኢየሱስ ይሁን። ወንድሞቼ እናቶቼ፣ ኢየሱስን ብናየው አሁንም አሁንም አንጠግበውም። አሁንም አሁንም ማየት እንፈልጋለን። እና ለዚህ ነው እነሆ ዘኬዎስ ኢየሱስን ማየት ይፈልጋል። ሰዎች እኮ እየጋፉት ነው፣ ከማየትም አልፎ ኢየሱስን እያጋፉት ነው። እሱ ግን ማየት፣ አንድ ነገር ማየት ይፈልጋል። እንዳያይ ግን አጭር ሆነ። እንዳያይ ግን ሰው ሸፈነው። እንዳያይ ግን ዛሬ ምንድን ነው የሸፈናችሁ? ዛሬ ምንድን ነው እኔና እናንተን ጌታን ፊት ለፊት እንዳናይ፣ ልጆቹ እኮ ነን፣ እንዳናየው ያደረገ ምንድን ነው? እኔነት ነው? ሰዎች ናቸው? ክብራችን ነው? ምናችን ነው? እውቀታችን ነው የሸፈነው? ወይስ ኃጢአታችን ነው? ወይስ አለማመናችን ነው? ወንድሞቼ እናቶቼ፣ ጌታን ማየት ትችላለህ። ጌታን ማየት ትችላለሽ። ጌታን ያየ ሰው ይለወጣል። ጌታን ያየ ሰው ይፈወሳል። እነሆ ጌታን ፊት ለፊት አየሁት አለ ያዕቆብ ሲናገር። እነሆ ሌሊት እነሆ ሲታገለው አደረ መልአኩ። ከዛ በኋላ ባለቀቀው ጊዜ እነሆ የጭኑን ሹልዳ ነካው። ያን ጊዜ ደነዘዘ። ከዛ በኋላ እግዚአብሔርን አየሁት፣ ፊት ለፊት ጌታን አየሁት፣ እነሆ ሰውነቴ ድና ቀረች ያለ ያዕቆብ ሲናገር፣ የአብርሃም የልጅ ልጅ ጌታ ይባረክ። ዛሬ ለእኔና ለእናንተ ማየት ይሆናል። በእምነት እናያለን። ራእይ ይገለጥልናል። እነሆ በህልም ታየዋለህ፣ በራእይ ታየዋለሽ። እነሆ ይቻላል ኢየሱስ ማየት። ይህ ሰው ወገኖቼ ወይ በዛ ቦታ እንደሚያልፍ ሌላ መንገድ አለና በዛ አልፎ እንደሚሄድ ስላወቀ ትልቅ ሾላ ላይ ወጣ ይላል። እና አጭር ሰው ለመሄድ ከባድ ነው። ወደ ዛፍ ለመውጣት ከባድ ነው። ረዥም ሰው እንኳን ቀላል አይደለም፣ እንኳን ላጭር ሰው። ስለዚህ እንደማንም ብሎ ታግሎ እሱን ለማየት ወደ ላይ ወጣ። ህዝቡ በዛ አልፎ ይሄዳል፣ ኢየሱስም አልፎ ይሄዳል። እና ተዘቅዝቆ ነው የሚያየው። ከላይ ነው ወደ ታች ማየት የሚፈልገው። ኢየሱስ ነው ከታች ወደ ላይ ማየት የፈለገው ደግሞ። ሃሌሉያ። ከዛ ሲደርስ ኢየሱስ ወደ ላይ ቀና አለና ሰው እንዳለ ስላወቀ አምላክ ነዋ፣ ሁሉን ያውቃል። ስማችን ሁሉ ያውቃል። ሃሌሉያ። አያታችን ያውቃል። እስከ አዳም ዘር ሁሉ ስምሽን ስምህን ያውቃል። ስሜን ያውቃል። እስከ ዘሮቻችን መጥራት ይችላል። ኢየሱስ ሁሉን ያውቃል። ይህ ሰው ሳይማር እንዴት ሁሉን ያውቃል ይላሉ አይሁዳውያን። አምላክ እንደሆነ ትተውት እኮ ነው። እሱ ግን በሰው ልብ ውስጥ ያለውን ያውቃል ይላል። ክብር ላይ እግዚአብሔር ካላወቀ ታዲያ ማን ነው? ሁሉን አዋቂ እግዚአብሔር ነው። ስለዚህ ኢየሱስ ነው ራሱ አምላክ ነው። አምላክ የለህም ብትለው እሱ አምላክ ነው። ሃሌሉያ። እሱ ሁሉን ያውቃል። ዘርህን ያውቃል። ከየት እንደመጣ ያውቃል። ወዴት እንደምትሄድ ያውቃል። የዘላለምህነት ያውቃል። አሁን ያለበትን ታሪክ ያውቃል። ሃሌሉያ። ከዚህ ነው ሐዋርያ ጳውሎስ ከፍለን እናውቃለን የሚለው። ትንሽ ከፍለን ነው የምናውቀው። መገለጽ ሲመጣ እንለያለን። አንዳንዴ ብልጭ ይልልናል እንጂ ሁሉን አናውቅም። እሱ ግን ሁሉን ያውቃል። ማን? ኢየሱስ። ወጣና ኢየሱስ ክርስቶስ ዘኬዎስ ና፣ እኔ ዛሬ ከአንተ ቤት ነው የምውለው አለው። ዋ፣ ከዛ ሁሉ ቤት ይልቅ የእሱ ቤት ፈለገ። ከዛ በኋላ ፈጥኖ ወረደ። ከዛ በኋላ ጌታ ሆይ አለ። ወደ ቤቱ ካስገባው በኋላ የወሰድኩባቸውን በሙሉ አራት እጥፍ መልሳለሁ። ኦ፣ ንስሐ ሲገባ ታያላችሁ። ተንበሸበሸ። በቃ ቤቱ። ክብር ለኢየሱስ ይሁን። ጌታ ማለት እነሆ የአብርሃም ልጅ ነው ይሄ። እነሆ ዛሬ ለዚህ ቤት ምን ሆኗል? መዳን ሆኗል። ዛሬ ለአንተ ቤት መዳን ይሁን። ዛሬ ለአንቺ ቤት መዳን ይሁን። የኢየሱስ ክርስቶስን የሕይወት ጌታ አድርገህ ብትቀበል ኢየሱስ ከአንተ ጋር ይኖራል። ይሄ ሰው ወገኖቼ ኃጢአተኝነቱን ተቀበለ። እነሆ ንስሐ ገባ። ኢየሱስን አስተናገደ። ኢየሱስ በቤትሽ ላይ፣ ኢየሱስ በቤት ላይ ይኖራል። አሜን። ጌታ ይባረክ። የሰው ልጅ የጠፋውን ሊፈልግ ሊያድን እንጂ ሊያድን መጥቷል አለ። እነርሱም ይህን ሰሙ። ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግሥት ፈጥኖ ሊገለጥ እንዳለው ስለመሰላቸው ጌታ ኢየሱስ በምሳሌ ራሱን ተናገረ። አንድ መኮንን ነበረ፣ ወደ ሩቅ አገር ሄደ ይላል። መንግስት ይዞ ሊመጣ ነው የሄደው። ይሄ መኮንን አንድ ቀን ንጉሥ ሆኖ ይመጣል። ይሄ መኮንን ብሎ ጌታ ኢየሱስ በምሳሌ ያቀረብ እና ባሪያዎቹን ጠራና ምን አደረገ ይላል እና መክሊት ሰጣቸው ይላል። ለአንዱ 10፣ ለአንዱ 5፣ ለአንዱ 1 ሰጠና ሄደ ወደ ሩቅ አገር። የአገሩ ሕዝብ ግን አይፈልጉትም ነበር። ኢየሱስ ክርስቶስ ወገኖቼ ወይ ንጉሥ ሆኖ ሊመጣ ተራ መስሎ ነው የመጣው፣ እንደ መኮንን ነው የመጣው፣ ግን ንጉሥ ሆኖ ይመጣል። የነገስታት ንጉሥ ሆኖ በዓለም ላይ ሊገዛ ይመጣል። አይሁዶች ግን አልተቀበሉትም። አይሁዶች ግን ይጠሉት ነበረ። ነገር ግን ለሐዋርያቶች ግን ምን ሰጥቶ ነበረ? ጸጋ ሰጥቶ ነበረ። ለእኔና ለአንቺ ጸጋ ተሰጥቶናል። ይሄ መክሊት ነው። ይሄ ልነግድበት ልናገለግልበት ነው የተሰጠን። ዝም ልንል አይደለም። እንድንመሰክር ገንዘብ የሰጠን እንድንሰጥ ነው። እንድንመሰክር ጸጋን ሰጥቶናል። እንድንዘምር መዝሙር ሰጥቶናል። እንድናገለግለው ጸጋን ሰጥቶናል። በምንነግድበት በምናገለግልበት ጊዜ እግዚአብሔር ልጅ ኢየሱስ ክርስቶስ አንድ ቀን ይመጣና ይተሳሰበናል። የሰጠው ጸጋ አለ። አካሉ እንድታነጸው፣ እኔ እንድታከብር፣ እንደገና ብዙዎችን ወደ መንግስት እንድታመጣ ይሄ ጸጋ ሰጥቼ ብሎ ይጠይቀናል። ወገኖቼ ሆይ የሰጠህን ይጠይቀሃል፣ የሰጠሽን ይጠይቃል። ምን እያደረግሽ ነው? ምን እያደረግክ ነው የኔ ወንድም? ዛሬ ወገኖቼ በተሰጠን ጸጋ እንድንሮጥ እግዚአብሔር ይፈልጋል። አይሁዶች ጌታን አልተቀበሉትም። ስለዚህ እምቢ ብለው ገፉት። ከዛ በኋላ መንግስት ይዞ መጣ። መንግስት ይዞ በመጣ ጊዜ ወገኖቼ ሆይ መጀመሪያ ፍርድ አላረገም። መጀመሪያ ቤተክርስቲያን ከወሰዳት በኋላ በሰማይ ምን ያደርጋል? እነሆ ይጠይቀናል። እነሆ የሰጠኋችሁ መክሊት አለ፣ መዝማሬ ቅባት፣ የስብከት ቅባት፣ ትምህርት ቅባት፣ እንደገና ልግስና፣ ምሕረት፣ ቸርነት፣ መጎብኘት፣ ጸጋ፣ ይሄ ሁሉ ምን አደረጋችሁት ብሎ በኢየሱስ ክርስቶስ ኢየሱስ በክርስቶስ ወንበር ፊት እንቀርባለን ይላል መጽሐፍ ቅዱስ ሲናገር። ጌታ ይመስገን። እና ለሽልማት ነው፣ ለሽልማት። ከዛ አንዳንዱ እነሆ ነግዶ 10 ያተረፈበትን ምን ያደርገዋል? በዙፋን ላይ እንደሚቀመጥ በሺህ ዓመት መንግስት 10 ከተማ ላይ እንደሚሆን፣ አምስቱ ደግሞ ከተማ ላይ አምስት መክሊት ያተረፈ፣ አንዱ ደግሞ የተሰጠው አንድ ቢሆንም እንኳን አቅሙን አይቶ ነው በዛ እንዲነግድበት ነው። ነገር ግን ደብቆ ነበረ። ያን ሰው ግን ቀጣው ይላል መጽሐፍ ሲናገር። ወገኖቼ ሆይ ነገር ግን ከዛም ከነበረው ወሰዱና 10 ላለው ደግሞ ሰጡት ይላል። በመንግስቱ ወገኖቼ ሆይ ኢየሱስ ክርስቶስ ሲመጣ እኔና እናንተ ቤተክርስቲያን እነሆ በሰማይ በበጉ ሰርግ ወይም ደግሞ በዛን ጊዜ ሽልማት እንሸልማለን። ከዛ በኋላ ለፍርድ ከኢየሱስ ክርስቶስ ጋር በክብር ወደዚህ ምድር እንመጣለን። ታጅበን በቅዱሳን መላእክቶች ታጅበን በተለያየ ፈረሶች ላይ ወጥተን እነሆ የጽድቅና የድል አክሊላችን ደፍተን ከኢየሱስ ክርስቶስ ጋር ተሰልፈን እንመጣለን። እሱ ግን በነጩ በጋማ እነሆ በነጩ ፈረስ ላይ ኢየሱስ ክርስቶስ ተቀምጦ ሃሌሉያ ሊነግስ ይመጣል። ኢየሱስ አሜን፣ ሊገዛ ሊቀጣ ይመጣል። ዛሬ ወንድሞቼ እናቶቼ ኢየሱስ ክርስቶስ እነሆ ብታገለግሉት እግዚአብሔር ልጅ ኢየሱስ ክርስቶስ ሲመጣ እነሆ ይሸልማችኋል። በክብር ሲመጣ እናንተን ከፍ ያደርጋል። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። በምዕራፍ 19 ዮሐንስ ራእይ ላይ ምዕራፍ እነሆ 19 ቁጥር 11 ላይ ሰማይ ተከፍቶ አየሁ፣ እነሆ አምባ ላይ ፈረስ የተቀመጠው የታመነ እውነተኛ ይባላል፣ በጽድቅ ይፈርዳል፣ እነሆ ደግሞስ ይዋጋል። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱ ላይ ብዙ ዘውዶች አሉ። ከእርሱ በቀር አንድ ስንኳ የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፎ ስሙም የእግዚአብሔር ቃል ተብሏል። በሰማይ ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሱ ላይ ተቀምጠው ይከተሉት ነበር። እኛ ነን በፈረስ ላይ ተቀምጠን ከኢየሱስ ክርስቶስ ጋር እንከተለዋለን። እሱ ግን በመጋል ፈረስ ሃሌሉያ፣ እነሆ በአምባ ላይ ፈረስ በነጩ ፈረስ ላይ እነሆ ዘውድ ተጭኖ የነገስታት ንጉሥ ሆኖ ሊበቀል ይመጣል። ይሄ እነሆ በግርግም ላይ የተወለደው፣ ይሄ በቤተልሔም በዳዊት ከተማ የተወለደው፣ ይሄ ዝቅ ብሎ የመጣው አሁን ግን በክብር ሊገዛ ሊቀጣ ይመጣል። ሃሌሉያ። ለዛ ነው አንድ መኮንን እንደዚህ ብሎ መጣ አለ። ሲመለስ ግን ንጉሥ ሆኖ ይመጣል፣ ይገዛል አለ። ስለዚህ እነዛ ጠላቶቼን በእነሱ ላይ እንዳንለግስ የፈለጉትን በምድር ላይ ያሉት በሙሉ ነው የሚላቸው። ለአይሁድ ብቻ አይደለም፣ የማያምኑት በሙሉ ይዋረዳሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም ያሉት፣ እግዚአብሔር የለም ያሉ ሁሉ ይቀጣሉ። ይሄን ወንጌል ሰምተው ያልተቀበሉ ይቀጣሉ። መጽሐፍ ቅዱሳችን ነው እንደዛ ብሎ ዮሐንስ ራእይ ምዕራፍ 1 ቁጥር 6-7 ላይ እንደዚህ ይላል፣ እነሆ በደሙ እነሆ ከደመና ጋር ይመጣል፣ ዓይን ሁሉ የወጉት ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሁን አሜን። ይመጣል ጌታ። በምድር ያሉ ሁሉ ጌታ ኢየሱስ ክርስቶስን ለምንድን ነው ዋይ ዋይ የሚሉ? ጌታን ስላልተቀበሉት። አዎ ይጠፋሉ። ወገኖቼ ሆይ በጽድቅ ግን በክርስቶስ ኢየሱስ ያመኑ ግን እነሆ ወደ ሺህ ዓመት መንግስት ይገባሉ። በስጋ በምድር ላይ አይሁዳውያን አሕዛብም፣ እኛ ግን ከሰማይ መጣን በሺህ ዓመት መንግስት ላይ ንጉሶች ሁነን እነሆ በዓለም ላይ እናስተዳድራለን። ኢየሱስ ክርስቶስ የነገስታት ንጉስ ሆኖ ወገኖቼ ሆይ በኢያሪኮ ላይ በኢየሩሳሌም ላይ ይቀመጣል። እኛም ከእሱ ጋር በክብር እንመጣለን። ከዛ በኋላ ጌታ ኢየሱስ ክርስቶስ ውርንጭላ ተጭኖ ወደ ኢየሩሳሌም ሄደ። የመጨረሻ final መንገዱ እሱ ነበረ እና በመጽሐፍ ቅዱሳችን እንደዚህ ተብሎ ተጽፏል። ስለዚህ ነው አንቺ ትሑት ሁኖ እነሆ ንጉሥሽ እነሆ በምን ይመጣል አለ። ይሄ ትንቢት ነበረ መጽሐፍ ቅዱሳችን ሲናገር ነበርና ይሄ የሚናገረው በዚህ ትሑት ሆኖ እነሆ ይመጣል የሚል ቃል ነበረ፣ ተስፋ ቃል ነበረ። እሱም ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። ሊመጣ ስላለው ነገር አስቀድሞ ነቢያቶች ተንብየውለታል። ኢየሱስ ክርስቶስ እንደሚመጣ በውርንጭላ እንደሚመጣ ንጉሥ ሆኖ ኢየሩሳሌምን የጽዮን ንጉሥ እንደሚገለጥ ያንን ትንቢት ሲፈጸም እነሆ ወገኖቼ ሆይ ደቀ መዛሙርቶቹ ደስ አላቸው ይላል። እነሆ ሆሳዕና እያሉ እየዘመሩ እየጨፈሩ ሰዎች ሁሉ እነሆ እየተደሰቱ ዘንባባ እነሆ ለዛች ውርንጭላ እያነጠፉ ኢየሱስ ስለወጣባት ወደ ኢየሩሳሌም አቀና። ከዛ አልተመለሰም። ከዛ ወደ መስቀል ሞት ሄደ። ከዛ ሞትን አሸንፎ ተነሳ። አሁን ግን ወገኖቼ ሆይ እነሆ ከቅዱሳን መላእክቶች ጋር ታጅቦ ሰማይ ተከፍቶ እኛም ከእሱ ጋር ተነጥቀን ሄደን በክብር ከእርሱ ጋር ደግሞ እንመጣለን። ጌታ ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ክርስቶስ እንደዚህ እየመጣ እያለ ድንገት ወደ ከተማዋ ብቅ ብሎ ሲያይ አለቀሰ ይላል። ያሳዝናል። እና ትንቢት ተናገረ። ወዮልሽ በቃ ኢየሩሳሌም የጉብኝትሽን ወራት አላወቅሽም፣ የመጣልሽን ንጉሥ ስላልተቀበልሽ አሁን ጠላቶችሽ ይመጣሉ። አዎ፣ ጌታ ኢየሱስ ክርስቶስ ከሞተ ከተነሳ በኋላ እነሆ በ70 ዓመተ ምህረት ሮማውያን መጥተው ከተማይቱን አቃጠሉ፣ አጥሩን አፈረሱ፣ እነሆ መቅደሱን አቃጠሉ። እነዚህም የገደሉትን ገለው የቀሩትን ባሪያ አድርገው እነሆ ለ1800 ዓመታት እነሆ በዓለም ላይ ተበትነው ቀሩ። ለዛ ነው ያለቀሰው ኢየሱስ ክርስቶስ። ወገኖቼ ሆይ ዛሬ ለኢየሩሳሌም እንጸልይ። ጌታ ዓይናቸው እንዲያበራ ከክፋታቸው እየመለሰ እንዲባረካቸው እንጸልይ። ወደ መቅደስም ገባ። ከዛም ደግሞ ወንበዴዎች ነው ሞልተውት የነበረ፣ አባረረ ይላል። ከዛ በኋላ ቤቴ የጸሎት ቤት እንጂ የወንበዴዎች ቤት መሆን የለበትም ብሎ አስተማራቸው። ከዛም በኋላ ካህናቶች፣ አለቆች፣ የሚገርም ነው። በእግዚአብሔር ቤት ውስጥ ያሉ እኮ የተባሉ ካህናት አለቆች፣ ጸሐፎች፣ የሕዝቡ አለቆች ሊገሉት ፈልጉ ነበረ። ሁሉም በአጋንንት መንፈስ በሰይጣን መንፈስ ስለተሞሉ በክፋት ስለተሞሉ ነፍሰ ገዳዮች ናቸው። ሰው ለምንድን ነው የሚገለው? አጋንንት ሲገባበት፣ ሰው እምቢ ሲል ሃይማኖተኛ ገዳይ ነው። ወገኖቼ ወይ በክርስቶስ ኢየሱስ ያለ ግን እነሆ ፍቅር ነው፣ የዋህ ነው፣ ትሁት ነው፣ እነሆ ቸር ነው፣ ይሰጣል፣ ይራራል፣ ነፍሱ ለወዳጆቹ እንኳን ይሰጣል። ኢየሱስ ክርስቶስ ግን ለእኔና ለእናንተ ለመሞት እነሆ መስቀል ላይ ሕይወቱን ለእኛ ሰጠን። ጌታ ኢየሱስ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ይብዛላችሁ። ሰላም ሁኑ። በእግዚአብሔር ቃል ደግሞ በርቱ። ሰላም ቻው።